በክቡር ጠቅላይ ሚኒስትሩ አማካይነት ሽልማት አግኝተናል።
ዘመናዊ፣ ምቾት ያለው፣ አስተማማኝና ደህንነቱ የተጠበቀ አገልግሎት በተመጣጣኝ ዋጋ በመስጠት ተመራጭ የሕዝብ ትራንስፖርት ሰጪ ተቋም የመሆን ግብና ራዕይ ያነገበው ድርጅቱ በቀጣይነትም ራሱን ከዘመኑ ቴክኖሎጂ ጋር የሚጓዝ አገልግሎት ለመስጠት ደፋ ቀና እያለ ነው። በቅርብ ጊዜያትም ተግባራዊ ለማድረግ የሚያስባቸውን አዳዲስ የአገልግሎት አይነቶችን በማጥናት ላይ ይገኛል።
ህዝቡ አስተያየት መስጠት ጀመረ። የምሰጡት አገልግሎት ቀን ቀን ብቻ ነው ወይንም ደግሞ ማታም ከሆነ እስከ ምሽቱ 2 ሰዓት አካባቢ ነው። ከተማችን አሁን ዓለም አቀፍ ከተማ እየሆነች ነው። ማታም ህይወት አለ፣ እንቅስቃሴ አለ ማታም። ስለዚህ እና ለምን እንደዚህ አይነት አገልግሎት አትሰጡንም የሚል ጥያቄ ሲመጣ ይሄን የህዝቡን ጥያቄ መነሻ አድርገን ጥናት አጠናን። ጥናት አጥንተን እውነትም በተወሰኑ አቅጣጫዎች በተለይ እንደዚህ አይነት አገልግሎት የሚፈልጉ ብዙ ሰዎች መኖራቸውን ስለተረዳን አሁን 14 መስመሮች መረጥን። አሁን እንደ ጥናት መርጠን በ14ቱ መስመሮች ላይ የምሽት አገልግሎት እንሰጣለን።
በሌላ አካባቢ እስከ 4 ሰዓት ይሰራል የሚባል ነገር ሰምተናል። እኛ አካባቢ ግን ተግባራዊ ስላልሆነ በዚህ አጋጣሚ ይህ ነገር ተግባራዊ የሚሆንበት ሁኔታ ቢፈጠር ደስ ይለኛል።
ሁለተኛው አዲስ አሰራር የቀለበት መንገድ የክብ መስመር አገልግሎት የምንለው ነው። አውቶቡሱ እየተሽከረከረ ነው አገልግሎት የሚሰጠው፣ ወይንም ሁለት ቦታ ወይንም ሶስት ቦታ ይቀባበላል። ስለዚህ እንደዛ አይነት አገልግሎት የ circular service ይባላል፣ በሌሎች ሀገሮችም ያለ። ይሄንንም በሙከራ ደረጃ 112ኛ ቁጥር፣ አሁን 112 ቁጥር የሚባለው ይሄንን ስራ ነው የሚሰራው። እንደዚህ አይነት ስራ እንዲሰራ ሞክረናል። ከኢንፎርሜሽን መረብ ደህንነት ኤጀንሲ ከሚባለው መስሪያ ቤት ጋር ደግሞ በጋራ አሁን የጀመርናቸው እንቅስቃሴዎች አሉ። የ fleet management system የሚባል ነው። ይሄ የ fleet management system የሚባለው እያንዳንዱ አውቶቡስ ላይ የሚገጠም GPS የሚባል የጉዞ ድጋፍ አገልግሎት የሚሰጥ እና ቁጥጥር የሚያደርግ መሳሪያ ማለት ነው። GPS ተገጥሞለት በ GPS አማካይነት እንቅስቃሴ በሚያደርግበት ጊዜ እንቅስቃሴውን በአግባቡ እየሰጠ መሆን አለመሆኑን፣ ችግር ከደረሰበት እዚህ ቦታ ነው ያለው፣ ችግር ያለበት መሆኑን እዚህ እኔ ቢሮ ቁጭ ብዬ በኮምፒውተር desktop ላይ ባለው window በ screen ኑ ማየት እችላለሁ እና መረጃ ልለዋወጥ እችላለሁ፣ ድጋፍ ልሰጠው እችላለሁ፣ ቁጥጥር ላደርግ እችላለሁ። እንደዚህ አይነት የ fleet management system፣ መንገድ ደግሞ የሚዘጋጋ ከሆነ በዚህኛው መንገድ አትሂድ፣ route ህን ቀይር፣ በዚህ ሂድ ልለው እችላለሁ። እዛ እንትኑን መረጃ እያነበብኩኝ እንደዚህ አይነት system በመስራት ላይ ነው የምንገኘው። ሌላው አሁንም ዘመናዊ ለማድረግ የ ticketing system ኣችንን ኤሌክትሮኒክስ የማድረግ ሀሳብ አለን።
አንበሳ ባይኖር ኖሮ ምናልባት የሁሉ ህብረተሰብ በእግሩ በምን ይጓዝ ነበር የሚለው ነገር እጅግ አስጨናቂ ነው።
ይሄ በየመስመሩ በየክፍለ ከተማው የምናየው አብዛኛው ህዝብ ገቢው መካከለኛና ዝቅተኛ የሆነ ህዝብ ትልቅ ችግር ላይ ሊወድቅ እንደሚችል ምንም ጥያቄ ውስጥ የሚገባ አይደለም።
በከተማ ውስጥ ያለው የህዝባዊ ጉዳዮች፣ ሃይማኖታዊ ጉዳዮች፣ ይሄ የእድገቱ ጉዳይ የኮንስትራክሽን ጋር ተያይዞ ሌላውም ሌላውም ትምህርት ቤት እንደዚህ እንደዚህ የመሳሰሉ ነገሮች almost ይቆማሉ እንደማለት ነው።
ባስ ባይኖር ኖሮማ ብዙ ችግር ትርምስ እንደሚፈጠር ነው። ሰውም አይሄድም፣ እንደው እንጃ ስራም እንደማንሰራ ነው የሚገምተው።
የተማረ የሰው ኃይል እስከ ማጣት ድረስ ሊደርስ ይችላል። ምክንያቱም እኛ የምናጓጉዘው አዲስ አበባ ዩኒቨርሲቲ እየተማረ ቃሊቲና ደብረ ዘይት የሚገባ ሰው ነው። ከዚህ ተምሮ ጫንጮ የሚገባ ሰው ነው። እነዚህን ወጣቶች በሰዓታቸው ትምህርት ቤት ለማድረስ ከፍተኛ ችግር ስለሚገጥም በአጠቃላይ ባለው ሁኔታ ላይ ችግር ይፈጥራል ብዬ ነው የማስበው።
አውቶቡስ ከምንም በላይ የአዲስ አበባ ሕዝብ ባለውለታ ነው የሚል እምነት ነው ያለው።
ይሄ በመሆኑም ነው በተለያየ ጊዜያት ችግር ሲኖር ሁሉ ሌሎች እንቅስቃሴዎች ከተማ ውስጥ ያሉት እንቅስቃሴዎች ሲያቆሙ አንበሳ የከተማ አውቶቡስ አገልግሎት ግን በችግር ውስጥም ቢሆን risk ም ቢኖር ያንን risk ሁሉ ሸፍኖ አንድም ጊዜ ሳይቋረጥ አገልግሎት የሚሰጥበት ዋነኛው ምክንያት የ impact ኡ ከፍተኛ ተጽዕኖ ከፍተኛ መሆኑ በሁሉም ዘንድ በመታወቁ ነው።
አሁን የጋራችን ሀብት ንብረት የሆነው የአንበሳ የከተማ ትራንስፖርት አገልግሎት ድርጅት 70ኛ ዓመቱን ደፍኗል።
ዛሬ በለውጥ ጎዳናው በተለይ 70ኛ ዓመቱን ሲያከብር እንዲህ clean የሆነ እድገት ውስጥ ሆኖ ማክበር ማለት ምናልባት በሕይወት ታሪካችን ላይ ይሄ ትልቅ ለውጥ ነው።
70ኛ ዓመቱን የአልማዝ ኢዮቤልዩ ስናከብር በእውነት በእውነት እኔ የሚሰማኝ ደስታ ልደቴን እንደማከብረው ነው የሚቆጠረኝ።
ለ70ኛው ዓመት የአልማዝ ኢዮቤልዩ በዓል በመድረሱ እኔ እንደ ድርጅቱ መሪ መላውን የድርጅቴን ሰራተኞች በሙሉ እና የስራ አመራሩን እንዲሁም ተጠቃሚውን ህብረተሰብ መላውን የአዲስ አበባ ህዝብ እንኳን ለ70ኛው ዓመት የአልማዝ ኢዮቤልዩ ክብረ በዓል በሰላም አደረሰን።
በእነዚህ ሁሉ ጊዜያትም ከህዝብ ጋር ውሎና አድሮ ህዝቡን ሲያገለግል እዚህ ደርሷል። በእያንዳንዳችን ሊባል በሚችል ደረጃም ትዝታውም ሰፊ ነው።
70 ዓመት አንበሳ፣ 70 ዓመት ያገሳ፣ ትውልድን አንባቢ ታሪክን ዘጋቢ። 70 ዓመት አንበሳ፣ 70 ዓመት ያገሳ፣ ለህዝብ የበጀ አክሊል ተቀዳጀ።
ይመሻል፣ ይነጋል። የከተማው ህዝብ ከሥራ መልስ አረፍ ብሏል። የአንበሳ ከተማ አውቶቡስ ድርጅት የቀን አገልግሎቱን በዚህ ሰዓት ያሳርጋል። ይሁን እንጂ ከሌሊቱ 11 ሰዓት ለህዝብ አገልግሎት መነሳቱ የዕለት ተዕለት ተግባሩ ነው።